የዛሬ 129 ዓመት መላው ጥቁር አፍሪካ በቅኝ ግዛት ድቅድቅ ጨለማ ውስጥ ሲዳክር በነበረ ጊዜ ኢትዮጵያውያን በቁርጥ ቀን መሪያቸው ዳግማዊ አጼ ሚኒሊክ አድዋ ላይ ለኢትዮጵያ ብቻ አይደለ ለመላው ጥቁር ሕዝቦች የነጻነት ቀንዲል ለኮሱ። አድዋ የመላው ጥቁር ሕዝቦች ድል። ኢትዮጵያውያን በሀገራቸው ከመጡባቸው ብሔርና ሃይማኖት ሳይለዩ ከጫፍ ጫፍ ተጠራርተው ሕይወታቸውን አሳልፈው ለሀገራቸው ክብር ደረታቸውን እንደሚሰጡ በተግባር የታየበት ዕለት የካቲት 23 1888 ዓመተ ምህረት። ወስልተህ የቀረህ ትጣላኛለህ፣ ማርያምን አልምርህም ያሉት አጼ ሚኒሊክ ስለታቸው ጸሎታቸው ሰምሮ ነጮችን በድል አንበረክኳቸው። ያኔ ታዲያ ጣሊያናውያን ድል በሆኑበት በዚያ ጦርነት ሰው ብቻ አይደለም የዘመተው ታቦት ጭምር እንጂ። አድዋን ስናከብር እዛው የጦሩ ሜዳ ድረስ አብሮ የዘመተውን የአራዳው ጊዮርጊስ የሠራውን ታምር እንኳን ኢትዮጵያዊ ፋሺስት ጣሊያኖች ጭምር ያስታውሱታል። በነጭ ፈረስ ሆኖ በእሳት ሰይፍ የፈጀን አለ ብለው በድርሳኖቻቸው መስክረዋል። በአዲስ አበባ እምብርት አራዳ አንድ ለጥቁሮች ነጻነት ትግል ነጸብራቅ የሆነ ቤተ እምነት አለ። የአድዋ ድል መታሰቢያና የነጻነት ጮራ አራዳ ጊዮርጊስ፣ ገነተ ጽጌ ጊዮርጊስ። ከምንኮራባቸው በዓለም አደባባይ የበታችነት ስሜት እንዳይሰማን ከሚያደርጉት ጉዳዮች መካከል ምናልባትም ቀዳሚው እና አንዱ የአድዋ ድል ነው። በእርግጥ ይሄ ድል ለአፍሪካውያን ብቻ ሳይሆን ለመላው ጥቁሮች የነጻነት ቀንዲል የለኮሰ ነውና በየታሪኮቻቸው ቅድሚያ ሰጥተው የሚያወሱት ጉዳይ ነው። አድዋ እና ኢትዮጵያ ነጻነትና ጥቁሮች የተወዳጁበት ትልቅ ድል ነው። እናም አይረሳም። የዛሬ 129 ዓመት የካቲት 23 ቀን 1888 በአጼ ሚኒሊክ የሚመራው የኢትዮጵያ ጦር በድል አሸበረቀ። አድዋን ስናከብር፣ ድሉን ስንዘክር እጦሩ ሜዳ ድረስ አብሮ የዘመተው ዘማቹን ታቦት መዘከር ተገቢ ነው። የአራዳው ቅዱስ ጊዮርጊስ አድዋ ድረስ ዘምቶ ለኢትዮጵያውያን ለፍትህ፣ ለእውነት ወግኖ ተዋግቷል። ይህን እኛ ብቻ አንናገረውም። በወቅቱ የነበሩ የፋሽስት ወታደሮች በነጭ ፈረስ ሆኖ ሲዋጋን የነበረ አንድ ወጣት ነበር፣ ብዙ ፈጀብን ብለዋል። በአዲስ አበባ እምብርት አራዳ ክፍለ ከተማ የሚገኘው ይህ የነጻነት አርማ ምልክት የሆነው ቤተክርስቲያን ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ይሰኛል። መናገሻ የተባለው ቀደም ብለን እንደተገለጸው ነገስታት ስርዓት ንግስናቸውን የፈጸሙበት በዚሁ ታሪካዊ ቤተ ክርስቲያን በመሆኑ ነው። ሁለት ናቸው። አንዱ ንግስተ ነገስታት ዘውዲቱ፣ ሁለተኛው ደግሞ አፄ ኃይለሥላሴ ናቸው። የአድዋ ድል የተገኘው የካቲት 23 በጊዮርጊስ ዕለት ነው። ጣሊያኖቹ ኢትዮጵያውያን ሃይማኖተኞች ናቸው ብለው ስላሰቡ አይወጉንም፣ ቅዳሴ ላይ ይሆናሉ፣ ጦርነቱን ብንጀምር ድል የኛ ይሆናል ብለው ጀመሩት። ነገር ግን እግዚአብሔር ሁሌም ለተጎዱት ይወግናልና ድሉ የነሱ አልሆነም፣ የኛ እንጂ። አፄ ምኒልክ አዋጅ ካስነገሩ በኋላ በገነተ ቅዱስ ጊዮርጊስ ቤተክርስቲያን ተገኝተው ጸሎት ማድረሳቸውንና ስለት መሳላቸውን የዓይን እማኞች መስክረዋል። ስለታቸውም አምላከ ቅዱስ ጊዮርጊስ ድሉን ቢሰጠኝ ይህን የቅዱስ ጊዮርጊስ ቤተክርስቲያን የሳር ክዳን ለውጬ ባማረ ሕንፃ እሰራዋለሁ የሚል ነበር። ለአድዋ ድል መገኘት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚና እጅግ የላቀ ነው። ይህች ጥንታዊት ቤተክርስቲያን በአድዋ ጦርነት ወቅት ገና ከጥንስሱ ጀምሮ ሕዝቡን በማነሳሳት፣ በማደራጀት እና እንዲጀግን በማድረግ ረገድ ከፍተኛ ሚና ተጫውታለች። ከዋዜማው እስከ ጦርነቱ በመሪነትና በተሳታፊነት አብራ ነበረች። ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ በተቸገረችበት ጊዜ ሁሉ ቀዳሚ ሆና ለችግሩ መፍትሄ ለመስጠት ትሰራለች። ታሪኳ ይሄ ነው። ወደፊትም መቀጠሉ አይቀርም። በአድዋ ጦርነት ወቅት ቤተ ክርስቲያኒቱ የነበራት ሚና የላቀ ነው። የአፄ ምኒልክን የክተት አዋጅ ብቻ መመልከት ይህን ለመገንዘብ ያግዛል። አዋጁ ጦርነቱ ከቤተ ክርስቲያን፣ ከእግዚአብሔርና ከወላዲተ አምላክ ጠላት ጋር እንደሆነ፣ የመጣው ጠላት አገር የሚያፈርስ ብቻ ሳይሆን ሃይማኖትን የሚለውጥ ጭምር መሆኑን አስገንዝበዋል። በመሆኑም የጦርነቱ አዋጅ ሃይማኖታዊ ቅርጽ ነበረው። አዋጁ ስማ ስማ ተሰማ፣ የማይሰማ የእግዚአብሔርና የወላዲተ አምላክ ጠላት ነው። ተሰማማ ተስማማ፣ የማይሰማ የእግዚአብሔርና የቤተ ክርስቲያን ጠላት ነው። ስማ ስማ ተሰማማ፣ የማይስማማ የእግዚአብሔርና የንጉሥ ጠላት ነው። እንዲህ ብለው ነው አዋጁን ያወጁት። እግዚአብሔር የሰጠንን ባህር አልፎ ሃይማኖት የሚለውጥና ሀገር የሚያጠፋ ጠላት መጥቷል። እኔ ምኒልክ በእግዚአብሔር እርዳታ ሀገሬን ለጠላት አሳልፌ አልሰጥም። የአገሬን ሰው ከአሁን ቀደም የበደልሁ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለህ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘን እርዳኝ። ወስልተህ የቀረ ግን ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬም ጥቅምት ነው። ይህን አዋጅ ነበር ያወጁት አፄ ምኒልክ። ይህን አዋጅ የሰማው የኢትዮጵያ ሕዝብ ከዳር ዳር ተነቃንቆ ወደ ጦር ሜዳ ዘመተ። ድል የማን ነበር? የተገፉት የተበደሉትን እግዚአብሔር በድል ካሳቸው።